ሰላም ጤና ይስጥልኝ የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚ ምክሮችንና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ በዛሬው የጤና ምክራችን ላይ የምንመለከተው ደግሞ ሚስትህ ወይም ደግሞ የትዳር ፍቅረኛ ጓደኛክ የምትማግጥበትን 8 ምክንያቶቿን በስፋት ዘርዝሬ የምነግራችሁ ይሆናል። ሴቶች እንግዲህ ከትዳራቸው ወይም ደግሞ ከፍቅር አጋራቸው ውጪ የሚያፈነግጡበት ወይም ደግሞ cheat የሚያደርጉበት በርካታ ምክንያቶች አሉ። ዛሬ እንግዲህ 8 ምክንያቶችን በስፋት ዘርዝሬ የምነግራችሁ ይሆናል ማለት ነው። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ስለ cheating ወይም ደግሞ በፍቅር ወይም በትዳር ላይ ስለ መማገጥ ወይም ደግሞ ስለ መዋሸት ሲነሳ በርካታ ምክንያቶች ተያይዘው የሚነሱ ይሆናል። ሴቶች ወይም ደግሞ ወንዶች የሚማግጡበት የየራሳቸው ምክንያት አላቸው። ዛሬ እንግዲህ ሴቶች ከትዳር አጋራቸው ወይም ደግሞ ከፍቅረኛቸው ጋር ለምን ሄደው ሌላ ወንድ ጋር ይማግጣሉ ወይም ደግሞ cheat ያደርጋሉ የሚሉትን 7 8 ምክንያታቸውን ዘርዝሬ የምነግራችሁ ይሆናል። ወንዶችና ሴቶች በብዙ ተመሳሳይ ምክንያቶች እና በተመሳሳይ መጠን ከትዳራቸው cheat ሊያደርጉ ይችላሉ። በዚህ ርዕሳችን ላይ ሴቶች ከትዳራቸው ወይም ደግሞ ከፍቅረኛቸው cheat የሚያደርጉበትን ምክንያቶች በስፋት እንመለከታለን። 8 ምክንያቶች አሉ። አንደኛው ምክንያት ምን መሰላችሁ? ሴቶች ለወሲባዊ ግንኙነት ፍላጎትና እርካታ cheat ያደርጋሉ። ይህ የመጀመሪያው እና ዋናው ምክንያታቸው ነው። ሴቶች ጥሩ ወሲባዊ እንቅስቃሴ እንደ ማንኛውም ሰው ያደንቃሉ፣ ይወዳሉ፣ ያስደስታቸዋል፣ እርካታም ያገኙበታል። ሴቶች በወሲባዊ እንቅስቃሴ የሚያስደስታቸውን ወይም ደግሞ የሚያረካቸውን ወንድ ይፈልጋሉ። በትዳር ወይም በፍቅር ግንኙነት ለመቆየት ወሲባዊ እንቅስቃሴን ማድረግ ግንኙነትን ከሚያጣፍጡ ቅመሞች ውስጥ አንዱ ነው። ግንኙነትን ያጠነክራል፣ ደስተኛ ያደርጋል፣ ጥሩ የትዳር ህይወትን ይገነባል ማለት ነው። ታዲያ ግንኙነት ማድረግ ብቻ ሳይሆን በግንኙነት ውስጥ እርካታን ማግኘት ትልቅ ጥበብ ነው። ብዙ ጊዜ የወንዶችና የሴቶች ስሜት መጠን ይለያያል። ሴቶች በቀላሉ ስሜታዊ አይሆኑም። ወንዶች ግን በአንጻራዊነት በማየት ብቻም ስሜታዊ ሊሆኑ ይችላሉ። ሚስትህን ወደ orgasm ወይም ደግሞ እርካታ ለማምጣት በወሲባዊ በርካታ ጥበቦችን መጠቀም ሊኖርብህ ይችላል። ነገር ግን በርካታ ወንዶች በተለምዶ የፍቅረኛቸውን ስሜት ሳይጠብቁ ራሳቸውን ብቻ ያስደስታሉ። ያ ለሚስትህ ወይም ደግሞ ለፍቅረኛክ አናዳጅ ክስተት ነው። ገና የእሷ ስሜት ሲጀምር የወንዶች ዘር ፈሳሽ ከፈሰሰ ወሲባዊ ደስታን ከሴቶች ይነጥቃቸዋል። ምቾትና ደስተኝነት እንዳይሰማቸው ያደርጋል። ሁልጊዜም በግንኙነታቸው ውስጥ የመደረግ እንጂ የማድረግ ስሜት አይሰማቸውም። ይህ ችግር እንግዲህ ቀስ በቀስ ደስታቸውን በመንጠቅ ወደ ሌላ ወንድ እንዲማግጡ ያደርጋቸዋል። ስለዚህ ግንኙነታችሁ ላይ ጠንክራችሁ መስራትና በግልጽ መነጋገር ይጠበቅባችኋል። በተለምዶ እንግዲህ በርካታ ወንዶች እጅግ በጣም ችግር ሊኖር ይችላል። ስንፈተ ወሲብ ሊኖር ይችላል። Timing አለመጠበቅ ሊኖር ይችላል። በርካታ ችግሮች አሉ። እነዛን ክስተቶች አለማወቅ ሴቶች በወሲባዊ እንቅስቃሴ ላይ ደስተኛ እንዳይሆኑ ያደርጋቸዋል። ይህ ችግር ደግሞ ቀጥታ ሌላ ወንድ እንዲያዩ የሚያደርጋቸው ዋነኛውና የመጀመሪያው ምክንያት ነው። ስለዚህ በግልጽ መነጋገር ይጠበቅባችኋል። ሁለተኛው ደግሞ አሁን ባላችሁ ግንኙነት ላይ ደስተኛ ካልሆኑ ሴቶች cheat ያደርጋሉ። ሴቶች በባህሪያቸው የንግግር ጥበብንና ፍቅርን ይወዳሉ። ፍቅርን ካልገለጽክላት እናም ፍቅር ካላሳየካት ደስተኝነቷ ይጠፋል። በግንኙነቷ ደስተኛ ያልሆነች ሴት የበለጠ cheat ታደርጋለች። ጸባይክ የማይመች ከሆነ፣ የምትቆጣ ከሆነ፣ የምትጠጣ ከሆነ፣ የምትሳደብ ከሆነ፣ በቤት በገንዘብ ችግር እና በቤተሰብ ችግር ካለ ሴት ልጅ ያለምንም ጥርጥር Cheat ታደርጋለች። ሴቶች cheat ያደርጋሉ፣ ምክንያቱም በቤታችሁ ውስጥ ያለው ግንኙነት እየቀዘቀዘ ስለሆነ። በቤት ውስጥ ውጥረት ወይም መሰላቸት ካለ በጎን በኩል ያለው ደስታ ትኩረትን የሚከፋፍል ሊሆን ይችላል። ይህንን ለማስወገድ ታዲያ በጣም ትልቅ ፈተና ሊሆን ይችላል። በእንደዚህ አይነት አጋጣሚዎች ሴቶች ከሌላ ወንድ ጋር cheat ሊያደርጉ ይችላሉ። ስለዚህ በግልጸኝነት ማውራትና ያለውን ክፍተቶች መነጋገር እጅግ በጣም ጠቀሜታ ይኖረዋል። ሶስተኛው ምክንያት ደግሞ ስህተት ነው። ሁላችንም በህይወታችን እንግዲህ ስህተት እንሰራለን። አንዳንድ ጊዜ ጉዳዮች የሚከሰቱት በአጋጣሚ ምክንያት ነው። ሴቶች በስሜታዊነት እርምጃ ሊወስዱ እናም ከዚያም ሊጸጸቱ ይችላሉ። በተቻለ መጠን ስህተት ላለመስራት ሞክር፣ ወይም እሷ ከማወቋ በፊት ሁሉንም በግልጽ ንገራት። እንግዳ የሆነ ስህተትን ሴት ልጅ ካንተ የምታውቅ ከሆነ እጅግ በጣም ስሜታዊ በሆነ መልኩ cheat ልታረግ ትችላለች፣ ወደ ሌላ ወንድ ልትሄድ ትችላለች። ስለዚህ ምንጊዜም ግልጸኝነት በትዳር ወይም ደግሞ በፍቅር ውስጥ ሊኖር ይገባል። አራተኛ ደግሞ መቀራረብን ማጣት ነው። አካላዊም ሆነ ስሜታዊ መቀራረብ ሁላችንም ልናያቸው ከምንፈልጋቸው ፍላጎቶች ውስጥ አንዱ ነው። አንዲት ሴት በግንኙነቷ ውስጥ የጠበቀ እርካታ ካልተሰማትና እንደዚህ አይነት ቅርርብ የሚያሳይ አንድ ሰው ካገኘች ትማረካለች፣ እናም cheat ታደርጋለች። የፍቅር ግንኙነት የሴቶች የማጭበርበር አካል ነው። ስለዚህ ምንጊዜም ቢሆን ሴት ልጅ እጅግ በጣም close ሆኖ የሚቀርባትን ወንድ ትፈልጋለች፣ በትዳርም ሆነ በፍቅር ውስጥ ማለት ነው። ጊዜን ትፈልጋለች፣ ጊዜ እንድትሰጣት ትፈልጋለች፣ በጣም መቀራረብ ትፈልጋለች። ብዙ የፍቅር ጊዜያትን ከአንተ ጋር ማሳለፍ ትፈልጋለች። ታዲያ ያንን ነገር መቀራረብን፣ ጊዜን ከአንተ የምታጣ ከሆነ እንዲሁም ሌላ ይህንን የሚሰጣትና የሚቀርባት treat የሚያደርጋት ሰው ካገኘች ሴት ልጅ cheat ልታረግ ትችላለች ማለት ነው። ይህንን በግልጽ መነጋገር ይጠበቅብካል። እንዲሁም ደግሞ በሳይኮሎጂካዊ በሆነ በፊቷ በአንዳንድ ሁኔታዎቿ ልታውቅና ልትገነዘብ ይገባል። አምስተኛው ምክንያት ደግሞ ምን መሰላችሁ? አዲሱ የያዘችው የፍቅር አጋሯ ልዩ የሆነ ስሜት እንዲሰማት ካደረጋት ሴት ልጅ cheat ልታደርግ ትችላለች። አንዳንድ ጊዜ ሰዎች አዲስ ስሜት ለሚሰጣቸው ወይም እንደሌላ ሰው እንዲሰማቸው ስለሚያደርገው ሰው ይሸነፋሉ፣ ይማረካሉ። ሴቶች የፍቅር ጓደኛቸው ልዩ ስሜታዊና ደስተኛ ካደረጋቸው ይሸነፋሉ። እንዲሁም ደግሞ ካላደረጋቸው ደግሞ ሌላ የዚህን ያክል ስሜት የሚሰጣቸው ሰው ካለ ወደዛ በመሄድ ሊማግጡ ወይም ደግሞ cheat ሊያደርጉብህ ይችላሉ ማለት ነው። ስለዚህ ይህንን ክፍተት በማየት መፍታት ይጠበቅብካል ማለት ነው። ስድስተኛው ደግሞ ዝቅተኛ በራስ የመተማመን ፍላጎት ማጣት ከገጠማት ነው። ሴቶች እንግዲህ በጊዜ ሂደት በራስ የመተማመን ፍላጎታቸው ከጠፋ ምናልባት ባላችሁ ግንኙነት ምቾት ማጣትና አለመደሰት እንዲሁም ጉዳት እንደሆነ ያስባሉ፣ ይገነዘባሉ። በዚህ ጊዜ ሌላ የሚያበረታታቸው አካል ካለ ለዛ ሰው በቀላሉ ይማረካሉ። ሰባተኛ ደግሞ አስቸጋሪ ስሜቶችን ለማደንዘዝ ወይም ለመቋቋም እየተጠቀሙበት ነው። ማጭበርበር በራሱ ውስጥ የሆነ እንዳለ ወይም ከግንኙነታቸው ጋር የማይገናኙትን ሊያመለክት ይችላል። ስለዚህ አስቸጋሪ ስሜቶች ካሉ አሁን ለምሳሌ ማጨስ ሊሆን ይችላል፣ መጠጣት ሊሆን ይችላል። በርካታ አስቸጋሪ ባህሪዎች ወይም ደግሞ ልማዶች ካሉ እነዛን ባህሪዎች ሴቶች cheat ለማድረግ ይጠቀሙበታል ማለት ነው። ስለዚህ እንደዚህ አይነት ሁኔታ ካለ በግልጽ መነጋገርም ይጠበቅባችኋል ማለት ነው። ስምንተኛውና የመጨረሻው የምንመለከተው ሴቶች cheat የሚያደርጉበት ዋነኛ ምክንያት ደግሞ መለያየት ወይም ደግሞ ሴቶች ለውጥ ሲፈልጉ በቀላሉ cheat ያደርጋሉ። አንዳንድ ጊዜ ሰዎች ያጭበረብራሉ፣ ምክንያቱም ግንኙነታቸው እንዲቋረጥ ስለሚፈልጉ ነው። እናም ማጭበርበር የትዳር ጓደኞቻቸውን በቀጥታ ከመጋፈጥ ይልቅ በተዘዋዋሪ ለመስበር ቀላል መንገድ ስለሆነ፣ በተጨማሪም አንዳንድ ጊዜ ሰዎች አሁን ባለው ግንኙነታቸው ውስጥ የሆነ ነገር እንዲቀየር ስለሚፈልጉ cheat ያደርጋሉ። በግንኙነታችሁ ወይም ደግሞ በኑሯችሁ ውስጥ ምንም አዲስ ነገር ካሌለ፣ ብዙ ጊዜ እንግዲህ ሴቶች አዲስ ነገርን ይፈልጋሉ። ሴቶች በጣም በጣም ከምታስቡት በላይ ብልህ ናቸው። ስለዚህ የተለየና ልዩ ነገርን ይፈልጋሉ። ምንጊዜም ቢሆን በአንድ አይነት ነገር ወይም ደግሞ stable በሆነ መንገድ ላይቀጥሉ ይችላሉ። ለየት ያለ ፍላጎት ሊሰማቸው ይችላል። ምናልባትም ጓደኛቸውን በማየት ሊሆን ይችላል። ብዙ ብዙ ነገሮችን በማየት ሴቶች ለተለያየ ነገር ፍላጎት ሊኖራቸው ወይም ደግሞ ሊሰማቸው ይችላል። ስለዚህ ካንተ መለያየት ከፈለገች ሙሉ በሙሉ፣ እንዲሁም ደግሞ ሴት ልጅ ለውጥን ከፈለገች፣ አዲስ ነገር ማየት ከፈለገች፣ ያንን ነገር ልትሰጣት ካልቻልክ ሴት ልጅ በቀላሉ cheat ልታደርግ ትችላለች ማለት ነው። ስለዚህ cheat ማድረጓ በቀላሉ ከአንተ ጋር በቀጥታ እንዳትጋፈጥ በተዘዋዋሪ በዛ ባህሪዋ እንድትለያዩ መንስኤ ይሆናል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በዛሬ የጤና መረጃችን ላይ ሴቶች ከትዳራቸው ወይም ደግሞ ከፍቅር ጓደኞቻቸው ጋር ለየት ብለው cheat የሚያደርጉበትን ስምንት ዋና ዋና ምክንያቶችን በስፋት ዘርዝሬ ነግሬያችኋለሁ ማለት ነው። እጅግ በጣም ጠቃሚ መረጃን ወይም ደግሞ ምክርን እንዳገኛችሁበት ተስፋ አረጋለሁ። ታዲያ እንደዚህ አይነት ነገር እንዳይከሰት ግልጽነት ወይም ደግሞ በፍቅር ጓደኝነት ላይ ወይም ደግሞ በትዳር ላይ ግልጸኝነት እጅግ በጣም ጠቃሚ ሚና አለው። ግልጸኝነት ብዙ ክፍተቶችንና ችግሮችን ለማስተካከል ይረዳል። ነገር ግን በትዳር ወይም ደግሞ በጓደኝነት ላይ ግልጸኝነት ከሌለ መራራቅና እንደዚህ አይነት መጥፎ ባህሪዎች እየቀጠሉ ወይም እየተስፋፉ ይመጣሉ ማለት ነው። ስለዚህ በተቻላችሁ መጠን በትዳር ወይም ደግሞ በፍቅር ጓደኞቻችሁ ላይ እያላችሁ ግልጸኝነት እናም ምክክር፣ ክፍተቶችን በመነጋገር መሙላት ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።